በእስልምና እምነት አስተምህሮት ውስጥ ትልቅ ቦታ የሚሰጣቸው የመጨረሻው ነቢይ ተብለው የሚጠቀሱት ነቢዩ መሐመድ እሳቸው በሕይወት ቢያልፉም አስተምህሮታቸው ምድር እስካለ የሚተገበር ነውና ተናግረዋቸው ያለፉ አባባሎችን ስናነሳ በቀዳሚነት አላህን መፍራት የሚለው ይጠቀሳል።
إن مما أدرك الناس من كلام النبوة الأولى إذا لم تستح فاصنع ما شئت ነው። ከቀደምት አንቢያቶች የተወሰዱ ንግግሮችን ለእኛ አምጥተውልናል። ያም ምንድነው? አላህን የማትፈራ ከሆነ የፈለከውን ስራ የሚል አንዱ ትልቅ ምሳሌያዊ ንግግራቸው ነው። ይሄ ማለት አላህን እንድንፈራ። ሁለተኛው ፈገግታን በተመለከተ ያስቀመጡት ትልቅ አባባል አለ። تبسمك في وجه أخيك صدقة። የአኺራ ወንድምህን የዱንያ ወንድምህንም ይሁን ከወንድምህ ጋር በምትገናኝበት ሰዓት በመልካም ፈገግታ መገናኘት ሰደቃ ነው አሉ። ግመል አርዶ ወይም በሬ አርዶ ከማብላት እኩል ነው የሚሆነው፣ ወይም ሀብቱን ገንዘቡን ከመስጠት ጋር እኩል እንደሆነ ይናገራሉ።
በእስልምና አስተምህሮት ውስጥ ስለ ስራ ብዙ ተብሏል። ሰው ከትንሽ ተነስቶ ትልቅ ቦታ በጥረቱ በላቡ መድረስ እንደሚችል ይነገራል። ይህንንም የሚናገሩት ነቢዩ መሐመድ የህይወት መስመራቸው ውስጥ ተግብረውት እንዳለፉም ይጠቅሳሉ።
አጋጣሚ ሆኖ ነገ ቅያማ ነው፣ ምጽአት ነው፣ ይሄ ዱንያ ሊያበቃለት ነው ተብሎ ቢነገራቸው አሉ ችግኝ ከመትከል ወደ ኋላ እንዳትሉ አሉ ረሱላችን አለይሂ ሰላቱ ወሰላም። ወይ ሰውየው ሊሞት አንድ ቀን ቢቀረው ችግኝ መትከል እንዳለበት፣ ይሄ ከዱንያ ጋር የተያያዘ ነው። ምድርን ከማስዋብ ጋር የተያያዘ ነው። ሁለተኛ ለስራ ሲያነሳሱ ምናሉ ረሱላችን አለይሂ ሰላቱ ወሰላም? እያንዳንዱ ነቢይ ሲላክ እረኛ ነበር አሉ። ፍየል ያላገደ፣ በግ ያላገደ፣ ግመል ያላገደ ነቢይ የለም። እርሶም ቢሆኑ አዎ እኔም ብሆን አሉ። በትንሽ ገንዘብ ለመካ ሰዎች ፍየል አግድ ነበር አሉ ረሱላችን አለይሂ ሰላቱ ወሰላም። ትንሽ ሳንቲም ተቀብለው ፍየል ያግዱ ነበር። እንግዲህ ይሄ ለስራ እንደሚያነሳሳን ነው። እያንዳንዱ ሰው ከሊስትሮ ጀምሮ እንደው የሚናቅ አይነት ስራ የለም። ከታች ጀምሮ መነሳት እንዳለበት ለማሳየት ነው ይሄን ያስቀመጡት።
ከዚሁ ጋር ተያይዞ የሚነሳው ጊዜ ነው። ጊዜን በተመለከተ አስተምህሮቱ ብዙ ብሏል።
ረሱላችን አለይሂ ሰላቱ ወሰላም የተላኩት በአጭር ጊዜ ነው። ከዓስር እስከ መግሪብ ባለው ሰዓት ነው። አላህ በጊዜ ምሏል። በእያንዳንዱ በአዱሃ ምሏል፣ በረፋዱ ሰዓት ምሏል፣ በቀን ምሏል፣ በቀትር እንደዚሁም በፈጅር ምሏል፣ በዓስር ሰዓትም ምሏል። ዘመን ነው ብለው አስቀምጧሉ። እንግዲህ ጊዜ ሰይፍ ነው፣ ካልቆረጥክ ይቆርጥሃል ነው። الوقت كالسيف إن لم تقطعه قطعك። ጊዜም መጠቀም ረሱላችን አለይሂ ሰላቱ ወሰላም እያንዳንዱ ሰው የቅያማ ቀን አራት ነገሮችን ሳይጠየቅ እግሩን ማንቀሳቀስ አይችልም አሉ። አንዱ ጊዜ ነው። አላህ በሰጠው ጊዜ ያለመጠቀሙ ነው። إن الله يحب الشاب الذي يفني شبابه في طاعة الله። የወጣትነት እድሜውን በአላህ ዒባዳ ስር የሚጨርሰውን ወጣት አላህ ይወደዋል አሉ። አንድ በአላህ አርሽ ጥላ ስር ከሚጠለሉ ሰባት ሰዎች ነገ የቅያማ ቀን በአላህ አርሽ ጥላ ስር ይጠለላሉ። ከሰባቱ አንዱ وشاب نشأ في عبادة الله፣ በአላህ በመስጂድ በጥሩ ስነ ምግባር በዲን አልኢስላም ውስጥ አንከባክበነው ያሳደግነው ወጣት ትልቅ ቦታ እንዳለው በአርሽ ጥላ ስር የሚጠለል ትልቅ እድል ያለው ሰው እንደሆነ ነግሮናል። እንግዲህ ወጣትነት አንደኛ ለመጠቀም ያለብን ለወላጆች፣ ሁለት ወላጆች አሉን። እነሱ በዱንያ ላይ ጀነታችን ናቸው፣ በአኺራም ጀነታችን ናቸው። እነሱን በመኻደም ለነሱ አገልግሎት በመስጠት ወጣትነት እድሜያችንን መጠቀም እንዳለብን፣ ሁለተኛ ህብረተሰቡን በማገልገል ማለት ነው። ተመልሶ የማይመጣ እድል ስለሆነ በዚህ በወጣትነት እድሜ እንድንጠቀም ረሱላችን አለይሂ ሰላቱ ወሰላም ነግረውናል። ለብቻ ደግሞ وعن شبابه فيما أبلاه፣ የቅያማ ቀን ወጣት ሆነህ ነበር፣ የወጣትነት እድሜ ሰጥቼህ ነበር፣ ለግሼህ ነበር፣ በምን አሳለፍኮ ተብሎ ይጠየቃል። ስለዚህ ወጣትነት እድሜያችንን በደንብ መጠቀም መቻል አለብን።
ከሌሎች እምነት ተከታዮች ጋር እንዴት ተደርጎ አብሮ መኖር ይቻላል የሚለው ላይም እስልምና የራሱ የሆነ መርህ አለው። ከዚሁ ጋር ተያይዞ የጎረቤት ሀቅ መጠበቅ እንደሚገባም በሰፊው ይጠቅሳል።
እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም ሰይድና ጅብሪል ቁርአንን ይዞ በሚመጣ ሰዓት ወይም ሐዲሰል ቁድስን ይዞ በሚመጣ ሰዓት ከዚያ ግንኙነት አድርጎ ተመልሶ ወደ ሰማይ በሚሄድበት ሰዓት ስለ ጎረቤት ነገር አደራ ይለኝ ነበር አሉ።
ሀታ በቁርአን አንድ ቀን ጎረቤት ጎረቤቱን ሊወርስ ይችላል የሚል አንቀጽ ይመጣል ብዬ እስክሰጋ ድረስ አሉ። ስለዚህ የሌላ እምነት ተከታይ ጉርብትና ካለን ትልቅ መብት አላቸው ማለት ነው። ለእያንዳንዱ ሰው የምናደርገውን የጎረቤት ሀቅ ማሟላት ያስፈልጋል ማለት ነው። ሌላ በአሰሪና ሰራተኛ ነው። የተለያየ ቤተ እምነት በአንድ ላይ በሀገራችን ይኖራሉ። በተለያየ መስሪያ ቤት እያንዳንዱ ሰው ሰላምታ መለዋወጥ አለበት። የ social life ማህበራዊ ኑሮ መደጋገፍ አለብን። በሰርጉም፣ በሀዘኑም፣ በደስታውም በእያንዳንዱ አብረን መኖር አለብን። ይሄ እንግዲህ ኢትዮጵያን ልዩ ከሚያደርጋት አንዱ ይህ ነው። ነቢዩ ሙሐመድም አለይሂ ሰላቱ ወሰላም ሰሃቦችን የዛኔ አህለል ኪታብ ነበር። የኢትዮጵያ መንግስት እና ህዝቡ የሌላ እምነት ተከታይ ነበር። አረቦችን ወደ ሀገራችን ሲልኩ ታማኝና ፍትሃዊ መንግስት ነው፣ የሰው ልጅ እሱ ዘንድ አይበደልም በሚል ነው። ይሄ ለዘላለም መቀጠል መቻል አለበት ማለት ነው።
ሰው ማማት፣ የሰው ሀቅ መብላትና መሰል ከስነ ምግባር ውጭ የሆኑ አካሄዶች ተቀባይነት እንደሌላቸው ተነግሯል።
أثقل ما يكون المرء في يوم القيامة خلقه አሉ። ነገ የቅያማ ቀን ሚዛን የሚደፋላችሁ ትልቁ ስራ መልካም ስነ ምግባር ነው አሉ ረሱላችን አለይሂ ሰላቱ ወሰላም። መልካም ስነ ምግባር ያለው ሰው ከኔ ጋር ጎረቤት ነው አሉ። መልካም ስነ ምግባር የሌለው ሰው የቅያማ ቀን መልካም ስራ ሁሉ ይወሰዳል። ምላሱን የማይጠብቅ ሰው፣ ሀሜተኛ የሆነ ሰው፣ የሰውን ደም የሚያፈስ ሰው፣ የሰውን ንብረት የሚቀማ ሰው፣ ተበድሮ የሚያስቀር ሰው ያለ አግባብ ማለት ነው። ጎረቤትን የሚያስቸግር ሰው ነገ ቢሰግዱ ቢጸልዩ ምን ቢሉ መልካም ስራቸው ይወሰድና ለተበዳዩ ይሰጣል አሉ ረሱላችን አለይሂ ሰላቱ ወሰላም።
ከሁሉም በላይ ምድር ላይ ስንኖር ሀገርን መጠበቅ ትልቅ ቦታ አለው። ኢትዮጵያ በተለየ ሁኔታ በነቢዩ መሐመድ ተጠቅሳለች። ኢትዮጵያን አትንኩ በሚል በግልጽ ቋንቋ።
ያው ረሱላችን አለይሂ ሰላቱ ወሰላም እቺ ሀገር ከኛ ውለታ ስላላት የዛኔ ነጃሺ መለከል መውት ሲወስደው ወደ አኺራ ሲሄድ ሰላተል ጋይብ ከሰገዱበት በኋላ ሀበሻን አትንኳት፣ ኢትዮጵያን አትንኳት፣ ሳይነኳችሁ እንዳትነኩ ብለዋሉ ረሱላችን አለይሂ ሰላቱ። ይሄ ትክክለኛ ሀዲስ ነው።
1499ኛው የነቢዩ መሐመድ የልደት በዓል ዕለተ እሁድ በደማቅ ሁኔታ ይከበራል። ይህም ሲከበር የሰላሙ ነቢይ በሚል መሪ ቃል ነው የሚከበረው። እሳቸው ስለ ሰላም ምን አሉ?
ረሱላችን አለይሂ ሰላቱ ወሰላም መጀመሪያ ከመካ ወደ መዲና ሲሄዱ ያስተላለፉት መልእክት ስለ ሰላም ነው። አዩሃ ናስ አሉ፣ አፍሹ ሰላም፣ በመካከላችሁ ሰላምታን አብዙ፣ ሰላምን አብዙ አሉ ረሱላችን አለይሂ ሰላቱ ወሰላም። እስልምና ስርወ ቃሉ ራሱ የተገነባው በእስልምና ነው። የሙስሊሞች የሰላት ማጠናቀቂያ በሰላምታ ነው። የከበረ ሰላም ያለው ሰላምታ ነው። እንደዚሁም ከስምንቱ ጀነቶች አንዱ ዳረ ሰላም ነው። የሰላም ሀገር ተብሎ ነው የሚታወቀው። ስለ ሰላም እኛ በልዩ አይነት ሁኔታ ነው የምናየው።
የእንኳን አደረሳችሁ መልእክትም ተላልፏል።
እንኳን ለ1499ኛው ዓመተ ሂጅራ ለነቢዩ ሙሐመድ መውሊድ እንኳን አደረሰን ለማለት እፈልጋለሁ።